በተከታታይ ዓመታት በመስኖ ልማት መሰማራታቸው ለውጤት እንዳበቃቸው የይልማና ዴንሳ ወረዳ አርሶ አደሮች ተናገሩ። የይልማና ዴንሳ ወረዳ የአንደኛ ዙር መስኖ ልማት ከእቅድ በላይ መከናወኑን የወረዳው ግብርና ጽሕፈት ቤት አስታውቋል። በአማራ ክልል በዘንድሮው የአንደኛ ዙር መስኖ ልማት ከ200 ሺህ ሄክታር በላይ መሸፈኑን የክልሉ ግብርና ቢሮ ገልጸዋል። አሻግሬ መንገሻ ተጨማሪ አለው።
አርሶ አደር ደረጀ ንጉሴ በይልማና ዴንሳ ወረዳ የትክልት ቀበሌ ነዋሪ ነው። ወደ መስኖ ልማት የገባው ከ2007 ዓ.ም ጀምሮ ነው። መስኖ ባለማባቸው 7 ዓመታትም ውጤት በማግኘቱ የተሻለ ሀብት ማፍራት ችሏል።
እኔን ተከትለው የሚሰሩም በጣም ለውጥ እያገኙበት ነው። እኔ ከዚያ ጀምሮ እስካሁን አዴትም የሆነ ቤት ሰርቻለሁ፣ ትንሽ መኪናትም ገዝቻለሁ እና ለውጥ አግኝቼበታለሁ። እንደኔ ቢሰራ ሁሉም ወጣት ይቀየራል ብዬ አስባለሁ። ከዚህም ቀጥሎ አሁን ሽንኩርቱን እንደ ከላን ቀይ ስርና ጎመን እናመርታለን።
የነደረጀን ውጤታማነት የተረዳው አርሶ አደር ከተማ ዳኛውም ወደ መስኖ ልማቱ ከገባ 2 ዓመታትን ቢያስቆጥርም የተሻለ ውጤት እያገኘ መሆኑን ይገልጻል።
ከጀመርኩ አንድ 2 ዓመት ይሆነኛል ወደ ልማቱ ከገባሁ። ያው ከተማም እንደዛም ቤት ባልገዛም ያው ኑሮዬን እየመራው ነው ቀስ በቀስ፣ ወደፊትም ህይወቴን እቀይራለሁ ብዬ አስባለሁ። አልምቼ።
በይልማና ዴንሳ ወረዳ የትክልት ቀበሌ በመስኖ ልማት ሞዴል ቀበሌ ነች። በዘንድሮው የአንደኛ ዙር መስኖ ልማትም ከእቅድ በላይ ማከናወን ችላለች።
በያዝነው ዓመት የተሻለ ምርት እንግዲህ የመስኖ ልማታችን ከጊዜ ጊዜ እየጨመረ ነው የመጣ። ከባለፈው ዓመት ስናየው በዚህ ዓመት የተሻለ የምርት ሁኔታ አለ።
በዘንድሮው የመስኖ ልማት ልዩ ትኩረት ተሰጥቶ እየተሰራ መሆኑን የገለጸው የይልማና ዴንሳ ወረዳ ግብርና ጽሕፈት ቤት በወረዳው ከ1600 ሄክታር በላይ ማሳ በአንደኛ ዙር መስኖ ማልማት ተችሏል።
በዚህ ዓመት የተሻለ የመስኖ ልማት እንቅስቃሴ ነበረ። በተለይ ሙያተኞችንም ቢሆን መስኖ ልማትን እንዴት አድርገው አርሶ አደሩን አስተባብረው ሙያዊ ድጋፍ አድርገው ወደ ስራ ማስገባት እንዳለባቸው ተማምነንም ወደ ስራ የገባንበት ሁኔታ ስለነበረ በዚህ ዓመት በተሻለ መንገድ የመስኖ ልማት ስራውን ለመስራት ተችሏል።
በክልሉ በዘንድሮው የመስኖ ልማት ካለፉት ዓመታት በተሻለ 51 ሚሊዮን ኩንታል ለማምረት እቅድ ተይዞ እየተሰራ ይገኛል። የአንደኛ ዙር መስኖ ልማት አፈጻጸሙ የተሻለ መሆኑን በክልሉ ግብርና ቢሮ የአትክልት ፍራፍሬና መስኖ አጠቃቀም ዳይሬክቶሬት ዳይሬክተር አቶ ይበልጣል ወንድም ነው ገልጸዋል።
አጠቃላይ ከ80% በላይ መድረስ ችለናል። በዚህ ሰዓት በምዕራብ የክልላችን ክፍል በአብዛኛዎቹ ከ98 99% በላይ መሸፈን ችለዋል። በምስራቁም ቢሆን ቅድም የገለጽኳቸው የተወሰኑ አካባቢዎች የዋግኽምራና የሰሜን ወሎ አካባቢ ላይ ያሉ፣ ደቡብ ወሎም የተወሰነ ሄክታሮች ካልሆነ በስተቀር ሌሎችን መሸፈን ችለናል። እነሱም ጋር በቅርብ ጊዜ የደረስነው የጋራ መግባባት ስላለ በእርግጠኝነት በአጭር ጊዜ የችግኝ ዝግጅት በመደብ ለመትከል በመደብ በማዘጋጀት ስራዎች already የተጠናቀቁ ስለሆነ ሽፋኑ በአጭር ጊዜ ያድጋል።
በዚህ ዓመት በመስኖ ለታየው ውጤት ካለፉት ዓመታት በተሻለ የምርጥ ዘርና የማዳበሪያ ግብዓት በመቅረቡና በመጠቀማችን ነው ብለዋል ዋና ዳይሬክተሩ።
ከዚህ በፊት የነበረው የመስኖ ማዳበሪያ አጠቃቀማችን ከመኸር የተረፈውን ነበር የምንጠቀመው። በዚህ ሰዓት ግን በመስኖ እድለኛም በመሆን ይመስለኛል በዚህ ዓመት በተለየ መንገድ ቀደም ብሎም የመኸሩ አልቆ ስለነበር በጣም ትልቅ ስጋት የነበረው የማዳበሪያ አቅርቦት ነው። የመኸር ላይ ያው ብዙ በሚዲያ የምትከታተሉትም ስለነበር በጣም ትልቅ ችግር ነበር። በመስኖ ግን ይሄን ተሻግሮ በቂ ማዳበሪያ ማቅረብ ችለናል። እስካሁን ድረስ ወደ 251 ሺህ ወይም 53%ቱን መጠቀም ችለናል። የምርጥ ዘር አጠቃቀማችን ነው። የምርጥ ዘር አጠቃቀማችን ወደ 98774 ኩንታል ነው በዚህ ዓመት እንጠቀማለን ብለን እቅድ የያዝነው። እስካሁን ድረስ ባለው ወደ 78900 ኩንታል መጠቀም ችለናል። ይሄ 80% ነው። ከሄክታራችን ጋር ስናየው ትይዩ ጥሩ ብለን ልንጠቅሰው እንችላለን።
የሁለተኛ ዙር መስኖ ልማትን ለማስቀጠልም ከክልል እስከ ቀበሌ ድረስ በተዋረድ እየተሰራ መሆኑም ተገልጿል።